የባልደራስ ለዲሞክራሲ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋ በምርጫ ቦርድ ጉዳይ ላይ ቀደም ሲል አዋጁ በሚፈቅደው መሰረት በምርጫ ቦርድ ሄደን የቅድመ ምዝገባ ስነስርዓት ማከናወናችን ይታወቃል። ያንን ተንተርሶ የተሰጠ መልስ አለ። በዛ ጉዳይ ላይ ያለውን ዝርዝር ሁኔታ ለእናንተ ያስረዳል። እንግዲህ ወደ እሱ መድረኩን እጋብዛለሁ። አመሰግናለሁ።
እሺ፣ በድጋሚ እኔም እንደምን አደራችሁ። ወንድሜ ስንታየው እንዳለው ዛሬ በጣም አጭር የሆነ ጋዜጣዊ መግለጫ ነው የምንሰጠው። ሙሉ ጋዜጣዊ መግለጫ አይደለም። በጣም አንድ ጉዳይ ነው ያለችው። እሷም የፖለቲካ ፓርቲዎች ጊዜያዊ የምዝገባ ፈቃድን አስመልክተን ለሕዝባችን የገባነው ቃል ነበር። እሱን ማጠናቀቃችንን እና ተገደን ለመመስረት የመሰረት ማለትም በሁኔታዎች አስገዳጅነት የመሰረትነውን የፖለቲካ ድርጅት ለማቋቋም የመጨረሻ ምዕራፍ ላይ መግባታችን እና እሱንም በቅርብ አጠናቀን የመስራች ጉባኤ አድርገን ወደ ምርጫ እንደምንገባ ለማብሰር ነው የመጣሁት። እና በዚሁ መሰረት ቀጥታ ይሄንን ህዝብ እንዲያውቅልን እንፈልጋለን። ይሄን የምንልበት ምክንያት አለ። ይሄ አሁን ከዚህ በኋላ ባልደራስ ለእውነተኛ ዲሞክራሲ ህጋዊ ቁመና አግኝቷል። እስካሁን ድረስ እንደምታውቁት በየጊዜው ስብሰባ እንከለከላለን፣ ሰላማዊ ሰልፍ እንከለከላለን። በአጠቃላይ ዲሞክራሲያዊ መብቶቻችን በሙሉ ታፍነው ነው የሚገኙት እና እንደ ሰበብ ሲቀርብ የነበረው አልተመዘገቡም፣ ህጋዊ ቁመና የላቸውም የሚል ነበር። ከአሁን በኋላ ግን እንደዚህ አይነት ሰበብ ሊቀርብ አይችልም እና ይህንን ህዝብ እንዲያውቅልን፣ ዓለም አቀፉ ማህበረሰብ እንዲያውቅልን፣ ከዚህ በኋላ ህዝባዊ ስብሰባዎች ብንከለከል፣ ሰላማዊ ሰልፍ ብንከለከል፣ በአዳራሽ የሚደረጉ ስብሰባዎችን ብንከለከል እንደምታው እኛ ላይ ብቻ አይደለም። በአጠቃላይ አሁን በሀገር አቀፍ ደረጃም ሆነ በዓለም አቀፍ ደረጃ ነፃና ፍትሃዊ ምርጫ ይደረጋል በተባለው ላይ እንደምታ እንደሚኖረው ስለሱ መሆኑን፣ ስለኛ ሳይሆን ስለ ምርጫው መሆኑን፣ በምርጫው ላይ የሚደረግ ተጽዕኖ መሆኑን እንዲያውቅልን ነው። እና ለዚህ ነው ይሄንን ህጋዊ ሰርተፍኬት ለህዝብ፣ ለዓለም አቀፉ ማህበረሰብ ይፋ የምናደርገው። አሁን በቀጣይነት ህዝባዊ ስብሰባዎች እንጠራለን። አስፈላጊ ሲሆን ደግሞ፣ አስፈላጊ ነው ብለን ስናስብ ደግሞ ሰላማዊ ሰልፍ እንጠራለን። ይሄ እንዲታወቅልን እንፈልጋለን። እስካሁን ሲቀርብ የነበረውን ሰበብ ደፍነነዋል። በቃ ወደ ህዝባዊ ስብሰባዎች የምንገባው በአፋጣኝ ነው። በአፋጣኝ ወደ ህዝባዊ ስብሰባዎች እንሄዳለን እና ይሄ እንዲታወቅልን ነው። በእኛ በኩል ነፃና ፍትሃዊ ምርጫ መደረግ አለበት የሚል አቋም አለን። ምርጫ መደረግ አይደለም ቁም ነገሩ፣ ምርጫው ነፃና ፍትሃዊ መሆን አለበት። እዛ ላይ ነው ማተኮር ያለብን እንጂ ምርጫ ብቻ ማድረግ ላይ አይደለም። አሁን ካለው አካሄድ አኳያ የነፃና ፍትሃዊ ምርጫው ጉዳይ በሁለተኛ ደረጃ፣ ምርጫ የማድረጉ ነገር በቀዳሚነት እንደተያያዘ ምልክቶች እያየን ነው። ምንም እንኳን በአዲስ አበባ ደረጃ ነፃና ፍትሃዊ ምርጫ ለማድረግ የሚያስችል ጸጥታ ቢኖርም በሀገር አቀፍ ደረጃ እንደዚህ አይነት ሁኔታ የለም። በሀገር አቀፍ ደረጃ ያለው የጸጥታ ሁኔታ ምርጫ ለማድረግ ማለትም ነፃና ፍትሃዊ ምርጫ ለማድረግ የሚያስችል አይደለም። ከዚህ አኳያ የምርጫው ሰሌዳ የወጣው ይህንን ግምት ውስጥ ይህንን ግምት ባላስገባ ሁኔታ ነው። ይሄ ደግሞ ያሳስበናል። ለምን በሀገር አቀፍ ደረጃ ነፃና ፍትሃዊ ምርጫ ካልተደረገ የሀገራችን ችግር እየተባባሰ ነው የሚሄደው። እዛው አዙሪት ውስጥ ነው የምንመለሰው እና በቀዳሚነት የሀገሪቷ ጸጥታ ግምት ውስጥ ሊገባ ይገባል። የምርጫ ሰሌዳ ለማውጣት፣ የምርጫ ቀን ለመቁረጥ የሀገሪቱ ጸጥታ እንደ መስፈርት፣ እንደ ዋነኛ መስፈርት መቀመጥ አለበት የሚል አቋም አለ። አዲስ አበባ ላይ አስተማማኝ ጸጥታ አለ ማለት በሀገር አቀፍ ደረጃ አስተማማኝ ጸጥታ አለ ማለት አይደለም። አዲስ አበባ ላይ ለነፃና ፍትሃዊ ምርጫ ተቀራራቢ የሆነ ነገር አደረግን ማለት በሀገር አቀፍ ደረጃ የብዙሃኑን ሕዝብ ፍላጎት የሚያሟላ ነፃና ፍትሃዊ ምርጫ ተደረገ ማለት አይደለም እና ሀገራዊውን ነባራዊ ሁኔታ ግምት ውስጥ ያስገባ ምርጫ መደረግ አለበት እንላለን። ከዛ ባሻገር እና ሲሳይ ይቅርታ አርፈድ አድርጎ ስለመጣ ነው። ከዚሁ ከነፃና ፍትሃዊ ምርጫ ጋር በተያያዘ ድሬዳዋ ያለውን ተጨባጭ ሁኔታ ብዙዎቻችሁ ታውቁታላችሁ። በአዲስ አበባ የምናደርገውን ለሚቀጥለው ምርጫ የምናደርገውን ዝግጅት ከእሱ ጋር በትይዩ ድሬዳዋም እንደዚሁ የሚቀጥለውን ምርጫ አዲስ አበባ ላይ የምናደርገውን እንቅስቃሴ ጋር በመቀናጀት እንደዚሁ ዝግጅት እንዲደረግ ቅድመ ሁኔታዎች እየተሟሉ ነው። በዛ መንገድ ላይ ይሄዳልና የድሬዳዋን ሕዝብ ወክሎ የሳተናው ታውቃላችሁ። በድሬዳዋ ውስጥ የድሬዳዋን ሕዝብ በብሔር ሳይለይ፣ በሃይማኖት ሳይለይ ለከተማዋ ሕዝብ መብትና ጥቅም የሚታገለው ሳተናው ሰብሳቢ ሲሳይ ጎናችን ይገኛል። እሱ እንደዚሁ አንድ ሁለት ነገር ይናገራል ማለት ነው። ለእሱ እድሉን እንሰጠዋለን።
ዛሬ እዚህ በመገኘቴ በጣም ደስተኛ ነኝ። የባልደራስ እንትን ዛሬ ፍቃድ አግኝቶ እኛ እዚህ ስለተገኘ በጣም ደስተኛ ነኝ። አዲስ አበባን ማዳን ኢትዮጵያን ማዳን ነው ተብሎ ይህን ፓርቲ እንትን ብሎ ወደ ፓርቲ በመግባታቸው አዲስ አበባን ብቻ ሳይሆን ሌሎች ትልልቅ ከተማዎች፣ ቀድመው የሰለጠኑት ከተማዎች ላይ ተቀባይነትና ደጋፊ ያገኛሉ ብለን እናስባለን። እኛም እንደ ድሬዳዋ እንትን ማድረግ ያለብንን ነገር አስተባብረን የሚቀጥለው ምርጫ፣ ቀጣዩ ምርጫ ነፃና ፍትሃዊ እንዲሆን በታዛቢነትም ከተቻለ በአሳታፊነትም እንትን ብለን የተሻለ ነገር ይሰራሉ ብለን እናስባለን። ስለዚህ መላው የድሬዳዋ ሕዝብ ከጎናቸው ይሆናል ብለን ተስፋ እናደርጋለን። እናመሰግናለን።
ስለዚህም በዚሁ አጋጣሚ ለድሬዳዋ ሕዝብ የምናስተላልፈው መልእክት አዲስ አበባ ላይ ለቀጣዩ ምርጫ የሚደረገው ዝግጅት ሁሉ በትይዩ ጎን ለጎን በድሬዳዋ ላይ ይደረጋል። ይህንም እንቅስቃሴ በማስመልከት ሳተናው የምታውቁት ሳተናው ወደ ፖለቲካ ድርጅት፣ ወደ ህጋዊ የፖለቲካ ድርጅት ያድጋል እና ከጎኑ እንድትቆሙ በዚሁ አጋጣሚ ጥሪ እናስተላልፋለን እና የሚቀጥለው ምርጫ ላይ እንደዚሁ ከእንደ አዲስ አበባ ሁሉ ድሬዳዋ ህዝብም ለጥቅሙና ለመብቱ የቆመውን ሳተናውን ከባልደራሱ ጎን ቆሞ እንዲመርጥ ጥሪ እናስተላልፋለን። አመሰግናለሁ። እና በእንትን ላይ ሳተናውም እንደዚሁ ወደ ምርጫ ቦርድ ቀርቦ ህጋዊ formality ዎችን አሟልቶ በምርጫ የሚሳተፍበት መንገድ ጀምሯል እና ይሄን አስመልክቶ የከተማው ህዝብ የተሟላ ትብብር እንዲያደርግለት ጥሪ እናስተላልፋለን። ሃይማኖት፣ ብሔር ሳይለይ ማለት ነው። መላው የድሬዳዋ ህዝብ። እሺ፣ አመሰግናለሁ። በእኔ በኩል ጨርሻለሁ። ጥያቄ ካላችሁ አስተናግዳለሁ።
የመጀመሪያው ሀገር አቀፍ ነው ወይስ አዲስ አበባ ላይ የተወሰነ ነው?
አሁን ካለን ጊዜ አኳያ ይሄንን ጊዜያዊ እውቅና የተሰጠን በክልል ደረጃ እንድናስመዘግብ ነው። ግን ምርጫውን እጩዎቻችን የምናቀርበው በአዲስ አበባ ደረጃ ቢሆንም ግን ሀገራዊ ጥምረት ይኖረናል። ዝም ብለን አንገባም። ስለዚህ ከሌሎች ድርጅቶች ጋር አሁን ሳተናውን እንደመጣው ማለት ነው። ከሳተናው ጋር ለምሳሌ ቅንጅት ይኖረናል። በአማራ ክልል ከሚንቀሳቀስ የፖለቲካ ድርጅት ጋር እንደዚሁ ቅንጅት ይኖረናል። ከወዲሁ አንዳንድ ንግግሮች፣ ቅድመ ንግግሮች እያደረግን ነው። በደቡብም ከሚንቀሳቀሱ ድርጅቶች ጋር እንደዚሁ ጥምረት እንፈጥራለን። ስለዚህ ልክ በምርጫ 97 በሀገር አቀፍ ደረጃ ቅንጅት አማራጭ ሆኖ እንደወጣ ሁሉ እኛም ለኢህአዴግ በሀገር አቀፍ ደረጃ አማራጭ ሆነን ነው የምንወጣው እንጂ ተሳትፏችን የእጩ ስናቀርብ በአዲስ አበባ ደረጃ ነው እንጂ ሀገራዊ አማራጭነታችን በሀገር አቀፍ ደረጃ ነው። ስለዚህ እኛ የምንንቀሳቀሰው አሁን በአዲስ አበባ ደረጃ ብቻ ኢህአዴግ እንዲሸነፍ አይደለም፣ በሀገር አቀፍ ደረጃ ኢህአዴግ እንዲሸነፍ ነው። እንዳልኩት አሁን የመጀመሪያውን እርምጃ በአማራ ክልልና በድሬዳዋ ላይ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር እየተነጋገርን ነው።
እዛው ጋር አያይዤ የምርጫው ጊዜ ነፃ የሆነ ምርጫ እንዲደረግ ካስፈለገ የሚል ነገር ተነስቷልና እንዲራዘም ነው ፍላጎታችሁ? እነዚህ ጥምረቶችንም ለማድረግ ምናልባት ጊዜ የሚያስፈልግ ይመስላል አነጋገራችሁ እና ብዙ ጊዜ ተደጋግሞ እንደተነገረው ግን በባልደራሱም በቀደሙ ማለት ነው ኢህአዴግን የማሸነፍ ዓላማ ነው ያላችሁ ተደጋግሞ የተገለጸው ነገር ግን ሌሎችስ ተወዳዳሪዎች ማለት ኢህአዴግን የማሸነፍ ዓላማ ብቻ የማሸነፍ ዓላማ ወይ እንዳይመረጥ የማድረግ ዓላማ ብቻ የአንድ የፖለቲካ ድርጅት ግብ ነው ወይ የሚለው ማለት ነው።
እሺ ልመልስ፣ ሌላ ሰው እንትን ከሌለ። እሺ፣ ይሄ ጊዜ ያስፈልጋቸዋል የጥምረቱን ላልከው እኛ በግንቦትም ቢያደርጉት ጥምረቱን መስርተን ነው ወደ ምርጫ የምንገባው። እንኳን አይደለም በነሐሴ ተራዝሞ ማለት ነው በአሁኑ ደረጃ ወይም ከዛ ጋር እንትኑ ምርጫ ይራዘም የምንለው ጥምረት መመስረት ስላስፈለገን አይደለም፣ ወይም ደግሞ ለምርጫው የዝግጅት ጊዜ ስለሚያስፈልገን አይደለም። በአዲስ አበባ ደረጃ እኛ ግንቦትም ቢደረግ ኢህአዴግ እናሸንፈዋለን። ለዛ ምንም ጥርጥር የለውም። እንደ አዲስ የምንሰራው ስራ አይደለም። እንደ ባላደራው ተንቀሳቅሰናል። በየወረዳው መሰረት ጥለናል። ለ11 ወራት የዘለቀ የፖለቲካ ስራ ሰርተናል እና መቋጫው ነው የሚቀረው። ኢህአዴግ already ተሸንፏል በአዲስ አበባ ላይ። ያንን formalize የማድረግ ጉዳይ ነው ከዚህ በኋላ የሚቀረው። ስለዚህ ከዛ አኳያ አይደለም፣ ግን የአዲስ አበባን ጉዳይ ለመፍታት በአዲስ አበባ ደረጃ ኢህአዴግን ማሸነፉ ፋይዳ የለውም። በሀገር አቀፍ ደረጃ ኢህአዴግ መሸነፍ አለበት። የአዲስ አበባን ጉዳይ ከስር መሰረቱ መፍትሄ ለመስጠት ማለት ነው። ስለዚህ በሀገር አቀፍ ደረጃ ነፃና ፍትሃዊ ምርጫ መደረግ አለበት። እሱን ማድረግ የሚያስችል ጸጥታ የለም። ጸጥታ ነው ዋነኛው፣ ሰላምና መረጋጋት የለም። ስለዚህ በሀገር አቀፍ ደረጃ ነፃና ፍትሃዊ ምርጫ እንዲደረግ አስቀድሞ ሰላምና መረጋጋት መረጋገጥ አለበት። ጸጥታ መረጋገጥ አለበት። ይሄ አልተረጋገጠም። ይሄ እስከሚረጋገጥ ድረስ እንጠብቅ። ይሄንን ቅድመ ሁኔታ ሳናሟላ ወደ ምርጫ ምንገባ ከሆነ ምርጫ ይደረጋል፣ ግን ነፃና ፍትሃዊ ምርጫ ይደረጋል። ነፃና ፍትሃዊ ምርጫ ደግሞ ካልተደረገ የአዲስ አበባን ጉዳይ የመፍታቱ ነገር ብቻ ሳይሆን መልሰን ቀድሞ ወደነበረው አዙሪት ውስጥ እንገባለን። ቅቡልነት ያለው ማለትም ፈረንጆች legitimacy የሚሉት መንግስት አይኖርም። ስለዚህ በዚያ ሁኔታ ውስጥ ህዝብ የሚኖረው ብቸኛ አማራጭ ለመብቱ መታገል ነው። መብቱን ለማስከበር መታገል ነው እና መልሰን ያው ከህወሓት ጋር ያደረግነው አይነት ትግል ልናደርግ ነው ማለት ነው የሚል ነው እና ከዛ አኳያ ነው እኛ ምርጫው በሀገር አቀፍ ደረጃ ሊደረግ የሚያስችለው ሁኔታ እስከሚረጋገጥ ድረስ ሊዘገይ ይገባል። ነሐሴም ዳግም መፈተሽ አለበት ምንለው ከዚህ አኳያ ነው። እስከ ነሐሴ ድረስ ሰላምና መረጋጋቱ መረጋገጥ የሚችል ከሆነ ቆንጆ ደስ ይለናል። ግን አሁን ላይ ሆነን ስናየው ነሐሴም እንደዚህ አይነት ሁኔታ የሚኖር አይመስለኝም። ይሄ እንግዲህ በተጨማሪ አሁን እንትኑን ሳናነሳ ነው። በነሐሴ ወር በገጠር አካባቢዎች ውሃ ሙላት ስለሚኖር፣ ዝናብ ስለሚኖር ህዝቡ ወጥቶ ድምፅ መስጠት የሚችልበት ሁኔታ የለም። ስለዚህ የህዝቡም ተሳትፎ ላይ ተጽዕኖ የሚያደርግ ነገር ስለሆነ ማለት ነው በነሐሴ መደረጉ በነሐሴ ይህንም በተጨማሪ የምናነሳው ነጥብ ነው። ስለዚህ የጊዜ ሰሌዳው ዳግም መፈተሽ አለበት። የጊዜ ሰሌዳ እና ይሄንን እናሳስባለን ለማለት ነው። ነፃና ፍትሃዊ ምርጫ ማድረጉ ወሳኝ ስለሆነ። በቀጣይነት ያቀረብከው ጥያቄ ኢህአዴግን ማሸነፍ ብቻ ነው ወይ አላማችሁ ላልከው፣ አይ እኛ ኢህአዴግ ላይ መስመር እናስምር። በአዲስ አበባ ደረጃ ልዩ ጥቅምን የሚቀበለው የልዩ ጥቅም ባለቤት ስለሆነ አሁንም ልዩ ጥቅም መከበር አለበት ስለሚል እሱ ላይ እንደ ከተማ ነዋሪ መስመር እናስምር። እሱ በዜግነት መብታችን ላይ በማንነታችን ላይ መጥቶብናል፣ አበላልጦናል። እሱን ላለመምረጥ መስመር እናድርግና ሌሎቻችንን ግን በሌሎቻችን መካከል ግን እንደ ሜሪታችን እንደ ብቃታችን ተለክቶ ምረጡን ነው የምንለው። እኛ እኮ በቀላሉ ምረጡን ማለት እንችል ነበር። ከማንም በላይ ልዩ ጥቅምን የታገልነው እኮ እኛ ነን። እኛ ግን ለከተማችን ህዝብ የምንለው ይህን እንደ ውለታ ቆጥረህ ድምፅ አትስጠን። ከሌሎች የፖለቲካ ድርጅቶች ጋር መዝነን በፖሊሲያችን መዝነን በምናዋቅረው team በፖሊሲያችን ብቻ ሳይሆን በምናዋቅረው team ያንን ያወጣነውን ፖሊሲ ለማስፈጸም constitute የምናደርገው የምንፈጥረው ቡድን አለ። በዛም ለካን ብቃት ያለው አመራር አላቸው ወይ ብለህ መዝነህ ምረጠን እንጂ በጭፍን አትምረጠን ነው። ለምን በጭፍን ልዩ ጥቅምን መታገልና ከተማን ተረክቦ ማስተዳደር የተለያዩ ነገር ናቸው። ይህንን ደግሞ በህወሓት አይተነዋል። ደርግን መታገልና ሀገር ማስተዳደር የተለያዩ ነገር ናቸው። ደርግን effectively ታግሏል ህወሓት፣ ሀገር ግን ማስተዳደር አልቻለም። ስለዚህ እኛም እንደዚህ አይነት አዙሪት ውስጥ እንደዚህ አይነት አዙሪት ውስጥ ከተማዋን እንዳንከታት መጀመሪያ መረጋገጥ አለበት። ልዩ ጥቅምን effectively መታገላችን ብቻ ሳይሆን ከተማዋን ተረክበን የማስተዳደር ብቃት አላቸው ወይ ተባብለን በትክክል መመዘን አለብን። ከሌሎች የፖለቲካ ድርጅቶች ጋር ተርታ ቆመን ተከራክረን አሸንፈን ይህን ነገር መፈጸም እንደምንችል ከጥርጣሬ በላይ ማስረዳት መቻል አለብን። ይህ ኃላፊነት ይሄን የማድረግ ኃላፊነት አለብን። ይሄንም የመመዘን ኃላፊነት ህዝቡ አለበት ነው የምንለው። ይሄንን በእንትን ብቻ አይደለም የምንለው፣ በከተማ አቀፍ ደረጃ ብቻ አይደለም፣ በሀገር አቀፍ ደረጃም ቢሆን በጭፍን ድምፅ አንስጥ። አሁን በትግራይ ነው ለምሳሌ ማነሳው፣ ለህወሓት በጭፍን ድምፅ መሰጠት የለበትም። የትግራይ ህዝብ ጠበቃ መስሎ ህወሓት ህዝብ በጭፍን ድምፅ እንዲሰጠው እያደረገ ነው። እንደ ምሳሌ ነው ማለት ነው። እነ ጃዋር የኦሮሞ ህዝብ ጠበቆች ሆነው በመቅረብ የኦሮሞ ህዝብ በጭፍን ድምፅ እንዲሰጣቸው እየቀሰቀሱ ነው። በብቃታቸው ሳይሆን በብሔር ማንነታቸው ብቻ። ከዚያ አዙሪት እንደ ሀገር መውጣት አለብን። እኛም በዛው ልክ ነው መለካት ያለብን። እኛም በጭፍን የአዲስ አበባን ህዝብ እኛም በጭፍን መምረጥ የለበትም። የኦሮሚያ ህዝብም እነ ጀዋርን በጭፍን መምረጥ የለበትም። የትግራይ ህዝብም ህወሓትን በጭፍን መምረጥ የለበትም ወዘተ እያልን ሌሎቹንም ክልሎች እንትን እንለዋለን። በጭፍን ድምፅ የምንሰጥ ከሆነ ሀገራችንን ወደ ገደል ነው የምንከታት ነው። ስለዚህ ከዚህ አኳያ ነው በዚህ አግባብ ነው ህዝቡ ወደ ምርጫ እንዲገባ እያሳሰብን የሚገኘው እና ማሳሰቢያው ለአዲስ አበባ ብቻ ሳይሆን በሀገር አቀፍ ደረጃ ማንም ኢትዮጵያዊ ቢሆን በጭፍን ድምፅ መስጠት የለበትም። ይችን ሀገር ተረክቦ ማስተዳደር ትልቅ ኃላፊነት ነው። ብቃት ያስፈልጋል። ያ የምንሰጣቸው እና በማንነት ላይ ብቻ መመርኮዝ የለበትም። በብቃት ላይ መሆን አለበት። ቀዳሚው መስፈርት መሆን ያለበት እሱ ነው የሚል ማሳሰቢያ ለመስጠት ነው። ሌላ ጥያቄ? እሺ።
ምናልባት አንዳንድ በዚህ ቅድመ እውቅና ላይ ማግኘት ማለት ከምርጫ ቦርድ ፖለቲካ ፓርቲ
ስላላያችሁት እናንተ እንድታዩት
ስለሱ ትንሽ እንድትነግረን፣ በቀጣይ ምንድን ነው መስራት?
ሙሉ እውቅናስ በምን ያህል ጊዜ ያገኛለሁ ብለን የምንጠብቀው እየሰራ ያለው ፓርቲ አሁን ርዕዮተ ዓለም መስጠት ላይ የተለያዩ አዳዲስ ፖሊሲዎችን የማውጣት ስራ ምን ይመስላል የሚለው እና አሁን ሀገሪቱ ያለችበት situation የፖለቲካ አጣብቂኝ ውስጥ ቅርቃር ውስጥ ነው የገባነው ተብሏል። እሱንስ ፓርቲያችሁ በዛ ላይ ያለው አቋም ምንድን ነው የሚለው?
እሺ፣ የፓርቲው ምስረታ በማስመልከት በሚቀጥሉት 15 ቀናት ውስጥ መስራች ጉባኤ አድርገን ህጋዊ እውቅና እንወስዳለን ብለን እየተንቀሳቀስን ነው። ለዛ እየተንቀሳቀስን ነው። የተለያዩ ኮሚቴዎች አዋቅረን ስራ ላይ ነው የሚገኙት። ፖሊሲዎቻችንን በሚመለከት በተለያዩ ቃለ ምልልሶች ላይ እንደገለጽኩት እኛ ቀኝ ዘመም ፓርቲ ነን እና ገዢ ሀሳብ አለን፣ አቅጣጫ አስቀምጠናል። ስለዚህ እንደ አማራጭ ሆነን ስንመጣ በከተማም ደረጃ በጥምረትም ደረጃ በምንፈጥረው ጥምረትም ደረጃ በመድረኩ ላይ ላሉት ግራ ዘመም ፓርቲዎች በከተማሪው ንቅናቄ ጀምሮ ሲንደባለሉ የመጡ ፓርቲዎች ናቸው ያሉት። አመራር ያላቸው ፓርቲዎች ነው ያሉት። እነሱ ደግሞ ግራ ዘመም ናቸው። እኛ በአንጻሩ የማርሽ ቅየራ አድርገን ወደ ቀኝ ዘመም ፖሊሲዎች እንሄዳለን ነው። ስለዚህ በዛ ቅኝት ነው እየሰራን ያለ ነው። በሀገር ውስጥ በነገራችን ላይ በዚህ ይሄንን ቀኝ ዘመም በሚመለከት፣ ቀኝ ዘመም አቅጣጫና ፓርቲ በሚመለከት እዚህ ሀገር ውስጥ ካሉ ድርጅቶች ጋር ብቻ ሳይሆን በዓለም አቀፍ ደረጃም ካሉ ቀኝ ዘመም ፓርቲዎች ጋር እንድንቀናጅ እንቅስቃሴ እናደርጋለን። በርካታ ቀኝ ዘመም ፓርቲዎች አሉ። በአውሮፓና በሰሜን አሜሪካ ለረዥም ጊዜ በስልጣን ላይ የኖሩት ህዝብ እየመረጣቸው በተደጋጋሚ በተደጋጋሚ ቀኝ ዘመም ፓርቲዎች ናቸው። ይሄ የአውሮፓንም የአሜሪካንም ታሪክ ወደኋላ ስንቃኝ ህዝብ እምነት የጣለባቸው ቀኝ ዘመም ፓርቲዎች ላይ ነው፣ ግራ ዘመም ፓርቲዎች ላይ አይደለም። ግራ ዘመም ፓርቲዎች ስልጣን የያዙበትን ዘመን ስንመለከት በጣም አጭር ነው። በጣም አጭር ነው እና የረዥም ጊዜ ልምድ ያላቸው ገዢ ፓርቲዎች አሉ፣ በተለይ በምዕራቡ ዓለም። ከእነሱም ጋር የምንቀናጅበትን እና ከእነሱም ጋር ትብብር የምንፈጥርበትን ሁኔታዎች እናመቻቻለን። ሌላ ይቅርታ ስላልመዘገብኩኝ ጥያቄ።
እሺ፣ ሙሉ እውቅና በምን ያህል ጊዜ እናገኛለን ብላችሁ ታስባላችሁና አሁን ሀገሪቱ የጸጥታ መደፍረስ አለ፣ ብዙ ፖለቲካው ደስ የማይሉ ነገሮች አሉ። በዚህ ሁኔታ ውስጥ አንዳንድ የተቃዋሚ ፓርቲዎች ደግሞ ምርጫው እንደውም ለተወሰነ ጊዜ ቢራዘም ክረምትም ላይ መሆኑ ቅር ያሰኛቸዋል። ከዚህ በፊት አንተን ሳናግር እንደነገርከን ነሐሴ ላይ መሆኑ ጥሩ ነው ለፓርቲያችሁ። ግን አገሪቱ አሁን stable ሆና ምርጫ ማካሄድ ትችላለች ብለን መናገር እንችላለን ወይ? አንድ ሁለትስ አሁን ያለው የጸጥታና ያለመረጋጋት ችግር እና ሌሎች የፖለቲካ ችግሮች በፓርቲያችሁ እንዴት ነው የሚታዩት? ምንድን ነው ያሏችሁ አቋም በዛ ነው የሚለውን?
እሺ፣ የምዝገባን ጊዜን በሚመለከት እኛ በ15 ቀን ውስጥ እንዳልኩት መስራች ጉባኤያችን እናደርጋለን። ከዛ በኋላ እንግዲህ ምርጫ ቦርድ በአንድ ወር ውስጥ ይመዘግበናል ብለን እናስባለን። አንድ ወር ነው አይደለም ያላቸው? ከአንድ ወር የጉባኤ ካደረግን በኋላ በአንድ ወር ውስጥ ህጋዊ ሰርተፊኬት እንዲሰጠን ህጉ ያስገድደዋል ምርጫ ቦርድን። ስለዚህ በ2 ወር ውስጥ ይሄ ሁሉ ሂደቱ ተጠናቆ ያልቃል ብለን እናስባለን። ጸጥታን በሚመለከት ቅድም ትንሽ ነካ ነካ አድርጌዋለሁ፣ አንተ ስላልነበርክ ነው። ግን ለአንተ ስል ለመድገም ያህል ምርጫ ነፃና ሀገራችን የሚያስፈልጋት ምርጫ አይደለም፣ ነፃና ፍትሃዊ ምርጫ ነው። ነፃና ፍትሃዊ ምርጫ ደግሞ ለማድረግ ሰላምና መረጋጋት መኖር አለበት በሀገር አቀፍ ደረጃ። ያ ሰላምና መረጋጋት የለም። ጸጥታው ሁኔታ አስተማማኝ አይደለም። ስለዚህ በሀገር አቀፍ ደረጃ ሰላምና መረጋጋት እስከሚረጋገጥ ድረስ መጠበቅ አለበት ብለን እናምናለን። የጊዜ ሰሌዳውም ዳግም መፈተሽ አለበት። ከዚህ አኳያ አሁን ነሐሴ ላይ እንዲደረግ የወጣ የጊዜ ሰሌዳ አለ። እሱ ዳግም መፈተሽ አለበት እና ዝም ብለን ምርጫ እናድርግ፣ ነፃና ፍትሃዊ ምርጫ እናድርግ የሚል አቋም ነው ያለን እና በዚህ ደረጃ ነው። ሌላ ጥያቄ ከሌለ አንድ የመጨረሻ ማሳሰቢያ ያለችን፣ እሷ በጣም እቺ ወሳኝ ነገር ነች። እችን ለህዝብ እንድታደርሱልን እንማጸናችኋለን። በእኛ ስም ብቻ አይደለም፣ በሁሉም የፖለቲካ ድርጅቶች ስም ነው ይሄንን ጥሪ የምናስተላልፈው። የጥር 16 የምርጫ አስፈጻሚዎች ምርጫ ይጀመራል። ይህ ማለት የምርጫ ታዛቢዎች የሚመረጡበት ጊዜ ነው።
በሀገራችን ላይ ነፃና ፍትሃዊ ምርጫ እንዲደረግ ጠንካራ ታዛቢዎች ያስፈልጋሉ። ጠንካራ ታዛቢዎች ያስፈልጋሉ። እነዚህ ታዛቢዎች የሚውጣጡት ከሀገር ውስጥና ከዓለም አቀፉ ማህበረሰብ ነው። የሀገር ውስጥ ያሉት የምርጫ ታዛቢዎች ራሱ ከፖለቲካ ድርጅቶች የሚወክሉ አሉ፣ ከህዝብ የሚወክሉ አሉ። እና አሁን ጥር 16 የሚጀምረው ከህዝብ የሚውጣጡትን የምርጫ አስፈጻሚዎች ወይም የምርጫ ታዛቢዎች ለመምረጥ ነው። እዛ ላይ ህዝቡ በነቂስ መውጣት አለበት። ምናልባት ከዚህ ከምዝገባው ይልቅ የዛሬው ጋዜጣዊ መግለጫ ትልቁ መልእክት ይሄ ነው። ህዝቡ በነቂስ ወጥቶ ምርጫውን ለመታዘብ መመረጥ አለበት። ነፃ የሆኑ የምርጫ ታዛቢዎች ከህዝቡ መካከል እንዲመረጡ ህዝቡ ንቁ ተሳትፎ ማድረግ አለበት እና ለዚህ ጥሪ ማስተላለፍ እንፈልጋለን። ምርጫ መሄዱ ዋጋ የለውም። መጨረሻ ላይ ጠንካራ ታዛቢዎችን ሳናዘጋጅ ወደ በምርጫ ቀን ሄደን ድምፅ መስጠት ዋጋ የለውም። ከዚህ በፊት ኮሮጆ ሲገለብጥ የነበረው ኢህአዴግ አሁንም ስልጣን ላይ ያለው ኢህአዴግ ነው። ሌላ አዲስ ገዢ ፓርቲ፣ አዲስ ሰዎች አልመጡም። አሁን ስልጣን ላይ ያሉት ሰዎች ኮሮጆ ሲገለብጡ የነበሩ ናቸው። ህወሓት ከመካከላቸው የተወሰኑት ተቀንሰዋል። ህወሓቶች ተቀንሰዋል እዚህ በመሀል ሀገር። እርግጥ ህወሓት እዛው ትግራይ ኮሮጆ መገልበጡ አይቀርም። ግን እዚህ ወደ መሀል ሀገር ህወሓት ብቻ ነው የተቀነሰው። ሌሎቹ ኮሮጆ ሲገለብጡ የነበሩ ሰዎች ናቸው አሁንም ስልጣን ላይ ያሉት። ስለዚህ መጠበቅ አለባቸው። ህዝቡ ታዛቢ፣ የምርጫ ታዛቢ ሆኖ ድምፁን እንዳይሰርቁት፣ ኮሮጆ እንዳይገለብጡ መከታተል አለበት። ዘብ መቆም አለበት። ይሄንን ደግሞ ማድረግ የሚችለው አሁን ከጥር 16 ጀምሮ እስከ 24 መሰለኝ በሚዘልቀው የምርጫ አስፈጻሚዎች ምርጫ ላይ ነው። ይሄን ካላደረግን ነሐሴ እንደው ምርጫው በተያዘለት የጊዜ ሰሌዳ ነሐሴ 6 10 ወጥተን ድምፅ የምንሰጥ ከሆነ ዋጋ አይኖረውም፣ ዋጋ አይኖረውም። ስለዚህ ምርጫው ነፃና ፍትሃዊ መሆኑና አለመሆኑ የሚረጋገጠው አሁን ጥር 16 ነው ማለት ነው። ጥር 16 ላይ ወጥተን ንቁ የሆኑ የምርጫ ታዛቢዎችን ካልመረጥን ድምጻችን አይከበርልንም። በምርጫ ቀን ወጥተን የምንሰጠው ድምፅ አይከበርልንም። ስለዚህ አጥብቀን ነው ይሄንን መልእክት የምናስተላልፈው። እባካችሁ ውጡ፣ ድምፅ ስጡ። በተለይ ደግሞ ይሄንን ጥሪ የምናስተላልፈው ለወጣቱ ነው። በተለይ እናሰምርበታለን። በተለይ ጥሪ የምናስተላልፈው ለወጣቱ ነው። ወጣቱ ነው ወጥቶ የምርጫ ታዛቢ መሆን ያለበት። ወጣቱ ነው የምርጫ ቀን ወጥቶ ኮረጆ እንዳይገለበጥ ዘብ መቆም ያለበት። ባለፉት ምርጫዎች የምርጫ ታዛቢዎች ላይ የተደረጉትን ተጽዕኖዎች ብዙዎቻችን እናስታውሳለን። በጣም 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 ከፍተኛ ተጽዕኖ ነው የምርጫ ታዛቢዎች ላይ የሚደረገው። ይህንን ለመቋቋም ደግሞ አሁን ያለው ወጣት ወኔው አለው ብለን እናስባለን። ተነሳሽነቱ አለ ብለን እናስባለን። ጽናቱ አለን ብለን እናስባለን እና ወጣቱ በተለይ ከጥር 16 ጀምሮ በሚደረገው አስፈጻሚዎች ምርጫ ላይ እንዲሳተፍ እንጠይቃለን። አመሰግናለሁ።